የህዝባዊ ወያኔ ሓርነት ትግራይ አንጋፋ አመራር አባል የነበሩት አቶ ስብሐት ነጋ ወይም አቦይ ስብሐት ሰሞኑን ከህወሓት 44ኛ ዓመት የምስረታ በዓል ጋር ተያይዞ በተጠራ አንድ መድረክ ላይ ስለ ወቅታዊው የኢትዮጵያ የፖለቲካ ሁኔታ እንዲሁም አሉ ባሏቸው አገራዊ ፈተናዎች ዙሪያ ገለጻ አድርጓል። አቦይ ስብሐት በአገር አቀፍ ደረጃ ተጋርጠዋል ያሏቸውን አደጋዎችና ፈተናዎች ከመዘርዘራቸው በፊት አንድ ዓመት ወደ ኋላ መለስ ብለው በወቅቱ በኢህአዴግ አባል ድርጅቶች አመራሮች መካከል በርከት ላሉ ሳምንታት ሲደረጉ የነበሩ ግምገማዎች ምን መልክ እንደነበራቸው በዚህ መልኩ ነበር የገለጹት።
ብጥልቀት ተሃድሶ ተዘይገርና ፖስት ኢህኣደግ እዩ፣ ዓዲ ክትብተን እያ፣ ባልካናይዜሽን እዩ፣ ከም ዩጎዝላቪያ ምብትታን እዩ። ቀልጢፍና ክነደስ ኣለና። እዚአን እንተዘይወጊድና፣ እዚአን ወጊድና ኢና ዓዲ ክትህሉ ንገብራ እዩ።
አሁን ጥልቅ ተሃድሶ ያስፈልገናል። አሁን ያለንበት ወቅት ድህረ ኢህአዴግ ሊባል የሚችል አደገኛ ምዕራፍ ነው። እናም በዚህ መልኩ ከቀጠልን አገር ትፈርሳለች፣ እንደ ባልካን አገሮች እንሆናለን የሚል ነጥብ ተነሳ። ነጥቦችን አንድ በአንድ በማንሳት ችግሮቻችን በመንቀስ በእነዚህ ችግሮች ዙሪያ በግልጽ መነጋገር ስንችል ብቻ ነው የአገሪቱ ህልውና ቀጣይ ሊሆን የሚችለው በሚለው ተስማማን። እንደምታስታውሱት ህወሓት ለ35 ቀን ገደማ ጥልቅ ተሃድሶና ግምገማ አካሄደ። ቢያንስ በሁለት እግሩ እንዲቆም መነሻ ሊሆነው የሚችል ግምገማ አካሂዶ በ35 ቀን አጠናቀቀ። ይህ የሆነው ባለፈው ዓመት ከጥቅምት ጀምሮ እስከ ህዳር አጋማሽ ድረስ ይመስለኛል። በዚህ ግምገማው በትግራይ ህዝብ ላይ ያደረሰው በደል ብሎም በመሀል ሀገር ፖለቲካ ላይ የፈጸመው ስህተት በዝርዝር ፈትሾ አጠናቀቀ።
ኣብ ማእኸል ሃገር እውን ዝበደሎ ታሕሳስ ኣኼባ ተገይሩ 17 መዓልቲ ዝወሰደ።
ከዛ በኋላ በታህሳስ ወር 17 ቀናት የፈጀ ተሃድሶ ከሌሎች አባል ድርጅቶች ጋር ተደረገ። በዚህ ተሃድሶ ከሌሎች አባል ድርጅቶች አመራሮች የተገለጸልን እኛም በጥልቅ ታድሰን እንደናንተው እንሆናለን የሚል ነበር። በዚህ መሰረት መጋቢት ወር ላይ ሁሉም ስብሰባቸውን አጠናቀው መጡ።
በጥልቀት ፍጥነት ወሲኻ በፍጥነት በጥልቀት
በጥልቀት እንታደሳለን ተብሎ የነበረው በጥልቀትና በፍጥነት በሚል መፈክር ማለትም ፍጥነት የሚል ቃል ተጨምሮበት መጣ። ከ10 ቀን በኋላ ስብሰባቸውን ሲያጠናቅቁ የደረሱበት ግኝት ህወሓትና የትግራይ ህዝብ አንድ አይደሉም፣ ህወሓት ግን በእርግጥም የቀን ጅብና የእግር እሳት ነው ተባለ። እንግዲህ መጋቢት ወር ላይ ስብሰባችንን አጠናቀን ስንለያይ ጥልቅ ተሃድሶ በሚል ነበር የተለያየነው። ሌላ ምንም ታሪክ አልነበረውም። ታዲያ ከዛ በኋላ መጣ የተባለው ለውጥ በየት በኩል ነው የመጣው? ማንስ ነው ያመጣው? ይዘቱስ ምንድን ነው የሚል ይመስለኛል እዚህ ላይ መነሳት ያለበት ወሳኝ ጥያቄ።
ብጥልቀት ተሃድሶ በፍጥነትና በጥልቀት፣ በጥልቀት ነይራ ሓደ ዓመት ፈረቓን ድሓር
እንግዲህ እንዳልኳችሁ ስንለያይ ጥልቅ ተሃድሶ በሚል ነበር የተለያየነው። ለአንድ ዓመት ተኩል ገደማ ጥልቅ ተሃድሶ በሚል ስያሜ፣ ከዛ በኋላ ከህወሓት ተሃድሶ በኋላ ደግሞ ፍጥነት የሚል ነገር ተጨምሮበት ፈጣንና ጥልቅ ተሃድሶ በሚል ነበር የተለያየነው።
ናይ ሚድያ ሰባት ስለ ዝኾንኩም ሓቂ እውን ክትዛረቡ ስለ ዘለኩም dry facts እየ ዝዛረብ ዘለኹ። እዚ ኣብ ኢትዮጵያ ዝኒሀ ኩነታት
እናንተ የሚዲያ ሰዎች ናችሁ። እውነታውን ለህዝብ ማሳወቅ ስለሚገባችሁ ነው ጥሬ ሐቁን እየነገርኳችሁ ያለሁት። እና ከዛ በኋላ መጣ የሚባለው ለውጥ ማን አመጣው? በየት በኩል መጣ? ምንድን ነው ይዘቱ? ምንም የሚታወቅ ነገር የለም። ኢትዮጵያ ውስጥ the most mysterious ወይም ደግሞ እስካሁን ያልተፈታ እንቆቅልሽ ምንድን ነው ቢባል ይህ ለውጥ ምንድን ነው? እንዴት መጣ? ማን አመጣው? ምንድን ነው ይዘቱ የሚል ይመስለኛል።
Most mysterious ነገር ኣብ ኢትዮጵያ እቲ ለውጢ እንታይ እዩ? መን ኣምፂእዎ? መን ኣዊጅዎ? Most mysterious ኣብ ታሪክ ኢትዮጵያ ሕዚ ኣነ personally ዝገርመኒ ነገር ተልዩ እንታይ እዩ እቲ ለውጢ? መን ኣምፂእዎ? በበይ መፂኡ?
በእርግጥም በኢትዮጵያ ታሪክ ለእኔ እስካሁን በጣም አስገራሚው ነገር ይሄ ነው። ስንለያይ አእምሯችን ውስጥ የነበረው ጥልቅ ተሃድሶ ዛሬ የት ደረሰ? አሁንም ጥያቄ ይሄው ነው። አቦይ ስብሐት ከዚህ በኋላ በስፋት ያብራሩት አሁን በአገሪቱ ስላለው አጠቃላይ ፖለቲካዊ ሁኔታ፣ የኢኮኖሚ፣ የጸጥታ፣ የውጭ ግንኙነት፣ የፓርቲዎች የፖለቲካ አሰላለፍ ምን ይመስላል በሚል ዙሪያ አስተያየት ሰጥተዋል። የፖለቲካ ፓርቲዎቹ አሰላለፍ ምን ይመስላል የሚለውን ማወቅ ለአገሪቱ ሰላም ሆነ መጪውን ሁኔታ ለመተንበይ ጠቃሚ ነው ያሉት አቦይ ስብሐት ስለ እነዚህ ጉዳዮች ያለው የመረጃ አቅርቦትና አጠቃላይ ምስል በተሟላ አኳኋን ለማወቅም ሆነ ለመተንበይ አስቸጋሪ እንደሆነ ገልጸዋል። ከዚሁ የፖለቲካ አሰላለፍ ጋር በተያያዘ እጅግ ያስገረማቸው ነገር እንዳለ ግን አልሸሸጉም።
ዘይድንግረና ግን ንዓይ ብፍላይ ደንገርገር ዘይብለኒ እቲ ዝተሳዕረ ደርጊ ግን ኣብ ኣዲስ ኣበባ ኣሎ። ፅልኡ ክንደይ እዩ?
በብመዓልቱ ንከታተሎ።
ቅንጣት ሳልጠራጠር የምነግራችሁ ነገር ያ በአንድ ወቅት የተሸነፈው ደርግ አሁን አዲስ አበባ ነው ያለው። በአገሪቱ ፖለቲካ አካሄድ ላይ ተጽዕኖ የመፍጠር አቅሙ ምን ያህል ነው የሚለውን በሂደት የሚታይ ነው የሚሆነው። ሌላው ቀርቶ ከዚህ በፊት እጅህን ሰብስብ ተብሎ የነበረው ኢሳያስም እዛው አዲስ አበባ ከትሟል።
ኢድካ ኣክብ እተባህለ ፕሬዚደንት ኢሳያስ እውን ኣዲስ ኣበባ ኣሎ። እቶም መሪር ተመክሮ ዘለዎም ኣብ ህወሓት፣ extremely መሪር።
አቦይ ስብሐት ከዚሁ ጋር አያይዞ ያብራሩት ነጥብ እነዚህ ሁለት አካላት በህወሓት ላይ ምን ሊያደርጉ ይችላሉ የሚለው መላምት ነው። በመጀመሪያ ግን ደርግ ብለው የገለጹት ስብስብ ምን ሊያደርግ እንደሚችል የአቦይ ግምት እንስማ። እዚህ ላይ አቶ ስብሐትን ለመስማት ቱርጅማን ሳያስፈልጋችሁ ራሳቸው በአማርኛ ያብራሩላችኋል።
አንድ ሞተ ጊዜ ለአንዴና ለመጨረሻ ብለን ወያኔና ህወሓት ለመደምሰስ ሞክረናል፣ አልተሳካም። አሁን ግን መሞኘት የለብንም። ያለ የሌለ አቅም በኢትዮጵያ አሰባስበን ለአንዴና ለመጨረሻ ማለት አሁን ነው። አሁን አንሞኝም እዩ ናይ ደርጊ ሽማምንት ሓያላት እዮም ይበሃሉ ኣዲስ ኣበባ። ኣብቲ ስርዓት ከቢድ ኢድ ኣለዎም ይበሃል።
እነዚህ ኃይሎች አሁን በማዕከላዊ መንግስት ኃይለኛ አደረጃጀትና ረዘም ያለ እጅ አላቸው። አሁን የተፈጠረውን አጋጣሚ እንደ ወርቃማ እድል ቆጥረው እኛን ለማጥፋት ደፋ ቀና እያሉ ነው። አሁን መሞኘት የለብንም። የትግራይ elite መቼ አፈር ልሶ ዳግም እንደሚያንሰራራ አይታወቅም የሚል ዓላማ አንግበዋል የሚሉት አቦይ ስብሐት ደርግ ብለው የገለጹት ስብስብ እያደረገ ነው ያሉትን አጠቃላይ ዝግጅት በዚህ መልኩ ካብራሩ በኋላ ትግራይና ህወሓትን በማዳከም ረገድ በሁለተኛ ደረጃ እንደ ስጋት የተቀመጡት ፕሬዚደንት ኢሳያስ አፈወርቂ ከማዕከላዊ መንግስት ጋር ሆነው ምን አይነት ሴራ እየጎነጎኑ እንደሆነም ጨምረው አብራርተዋል።
ፕረዚደንት ኢሳያስ ድማ ናይ 27 ዓመት ናይ ወያነ ኣሽካዕላል ኣብፅሐልና ንፈልጥ ኢና። ቃል ብቓል እዩ። ፖለቲካዊ ሕፅቦት ትበሃል ሓንቲ ፅሕፍቲ ዝዝርጋሕ ኣላ። ክሳዕ ናይ መጨረሻ economically ናብ ቅድሚ 67 ንውሰዶ።
ወያነ ባለፉት 17 ዓመታት ስፍር ቁጥር የሌለው በደል አድርሶብናል በሚል ቁጭት ፕሬዚደንት ኢሳያስ አፈወርቂ ለበቀል እየተዘጋጁ እንደሆነ እናውቃለን። በቅርቡ ይፋ በተደረገ አምስት ነጥቦች የተካተቱበት ባለ ስድስት ገጽ ሰነድ ላይ በግልጽ እንደሰፈረው ወያነን politically ና economically እንዴት መጉዳት እንዳለባቸው ፍኖተ ካርታ አዘጋጅተው ጨርሰዋል። Economically ወደ 1967 ዓ.ም. እንመልሳቸዋለን፣ politically ደግሞ እስከ መጨረሻ እንፋለማቸዋለን የሚል እቅድ ነድፈው በይፋ እየተንቀሳቀሱ ነው።
Politically ግን ክሳዕ the last ና በዓል ሓሙሽተ ነጥቢ ዝሓንፀፀ ሽዱሽተ ገፅ ፕላን ናይ ኢሳያስ ከዓ ሕዚ መን ኣነ
ስለዚህ እነዚህ ሁለት ኃይሎች ቀደም ሲል የተገለጸውን በሁለንተናዊ መንገድ ትግራይን የማዳከም ተልዕኳቸውን በስኬት ለመፈጸም እኔ በልጥ እኔ በሚል እርስ በርስ በፉክክር እንደተጠመዱ መገንዘብ ይቻላል። ከዚህ ባለፈ የፖለቲካ አሰላለፍ ስዕሉን በዝርዝር ማስቀመጥ አዳጋች ቢሆንም በእርግጠኝነት መናገር የሚቻለው ግን እነዚህ ሁለት አካላት እኛን ለማዳከም ቁርጠኛ በመሆን ረገድ ንጹህ ሊባል የሚችል አጋርነት እንዳላቸው እሙን ነው።
እሞ ናይ ደርግን ናይ ኢሳያስን ፅሩይ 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 ልኡኽ ዘለዎ እዩ። ፅሩይን ፅሩይ።
አቶ ስብሐት ነጋ በዝርዝር ያብራሩት ሌላው ጉዳይ ውስጥን ማጽዳት ብሎም ራስን መፈተሽ በሚል ያቀረቡት ነጥብ ነው። በአገር ደረጃ ካለው ነባራዊ ሁኔታ አንጻር subjective እና objective በሆኑ መረጃዎች ላይ ተመስርቶ ራስን ከመፈተሽ ጎን ለጎን በጠንካራ ፖለቲካዊ አደረጃጀት ራስን ማዘጋጀት ወሳኝ እንደሆነ አብራርተዋል። ለዚህ ደግሞ ከትግሉ ዘመን ጀምሮ የነበሩ ጸጋዎችን አቅቦ ከወቅቱ ሁኔታ ጋር በማዛመድ ሌት ተቀን በትጋት መዘጋጀት ወሳኝ ነው ብለዋል። አቦይ አክለውም በዚህ ረገድ ሊገጥሙ የሚችሉ የውስጥ ፈተናዎች ካሉም አሁን ከገባንበት አጣብቂኝ በላይ ስላልሆኑ ያለምንም መሸፋፈን፣ ያለምንም ይሉኝታ፣ ያለምንም እጅ መንሳት ፊት ለፊት መጋፈጥ እንደሚገባ ይገልጻሉ። በተለይ አሉ ያሏቸውን የውስጥ ስጋቶች ለይቶ በመፋለም ረገድ የሚከተለውን ምክር ለግሰዋል።
Already characterize ዝኾነ ባንዳ ኣሎ፣ internal threat። እቲ ናብ ፀጋ ውዳበና ነጠናኽር፣ ፀጋና ነጠናኽር እዩ ዝብል ዘሎ። እዚ ግን ዘይምለስ
በይፋ ተለይቶ የሚታወቅ የውስጥ ባንዳ አለ።
ቀደም ሲል የገለጽኩት ከትግሉ ዘመን ጀምሮ የነበሩ ጸጋዎችን አቅቦ ከመቀጠልና ፖለቲካዊ አደረጃጀቶችን ከማጠናከር አንጻር መሰራት ያለበት ስራ እንዳለ ሆኖ፣ ከሱ ባሻገር ግን ልዩ ትኩረት የሚሻ ጉዳይ አለ።
በዚ ኢልካዮ በዚ ዘይምለስ ልኡኽ ካብ ደገ እዩ፣ ልኡኽ ካብ ውሽጢ፣ ካብ ውሽጢ ዓዲ ማለት እዩ፣ ካብ ደገ ከዓ ካብ ኢትዮጵያ ወፃኢ ስሞም ኣይፅውዖም።
እሱም ከውጭም ከውስጥም ተልእኮ ተሰጥቶት መመለሻ በሌለው አኳኋን በትጋት እየተንቀሳቀሰ ያለ የውስጥ ስጋት አለ።
ወያነ ዘይብላ ትግራይ ፍጠሩ ተባሃሉ። Democratically ኣይኮነን፣ democratically እውን ዘይብላ ኣይኮነን።
እዚህ ላይ ስማቸውን አልጠቅስላችሁም፣ ግን ደግሞ ከህወሓት ነፃ የሆነችን ትግራይ እንዲፈጥሩ ከአገር ውስጥ ተቀናቃኞቻችንና ከውጭ ኃይሎች በጣምራ ተልእኮ ተሰጥቷቸው የሚንቀሳቀሱ ኃይሎች ናቸው።
Political party ተኮይንካ ተወዳዲራ ኢኻ። እዚኦም እዮም ወያነ ዝፈፀመቶ ኣብ ህዝቢ ትግራይ ወንጀል ዘፅንሖ ኣለዉ። መዓት ቅርሺ ተዋሃቦም ዝፍለጥ ካልኦት ኣለዉ። ሓደ ሰለስተ ኣርባዕተ group ኣለዉ። ዕላማኦም ንምትካእ ወያነ ምስ ኮነናያ ትግራይ ኣብ ሃገር ተይተወከለት ከይትቐሪ ናይ ባዕሎም ባምቡላ puppet ጉጅለ
ይህንን ስላችሁ በዲሞክራሲያዊ መንገድ ወይም በምርጫ እንዳይመስላችሁ ይህንን ተልእኮ የሚፈጽሙት ከፍተኛ መጠን ያለው ገንዘብ ተበትኖላቸው ይህንን ተልእኮ የሚፈጽሙ በግልጽ የሚታወቁ አካላት ናቸው።
ወያነ ገመድ ኣብ ክሳዳ እዩ፣ ኣቲና ኣላ ብዙሕ ንስኻትኩም ግን ተኩ
አንድ ሶስት ወይም አራት የሚሆኑ ቡድኖች ናቸው።
clear message
አንዳንዶቹ በወያኔ የተፈጸሙ ወንጀሎችን የሚያጥኑ ናቸው።
ዓወትን ትርክ ህዝቢ ግን በሉ እዩ።
እነዚህ ቡድኖች ተልእኳቸውን ከፈጸሙ በኋላ በመሀል አገር ፖለቲካ ትግራይ ያለ ወኪል እንዳትቀር የኋላ ኋላ በአሻንጉሊትነት ትግራይን እንዲወክሉም ጭምር የተመለመሉ ናቸው።
ህዝቢ ህዝቢ በሉ፣ ናይ ፅባሕ political party ህዝቢ ማሕበር ይሃሉ ዋላ ህዝቢ ዝሃሉ ህዝቢ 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 ከይትበሉ።
ወያኔ አንገቷ ላይ ገመድ ገብቷልና ከዚህ በኋላ አብቅቶላታል።
ዝተረኸበ ዓወት ናህና እዩ በሉ።
እናንተ ግን የነገዋ ትግራይ ተወካዮች ናችሁና በርቱ የሚል ግልጽ ተልእኮ ተሰጥቷቸዋል።
ዝተፈፀመ ጥፍኣት ናይ ወያነ እዩ በሉ። ንስኹም ኢኹም ሓይልና።
ስትታገሉ ህዝብ ህዝብ በሉ።
ወያነ ተኪኦም ኣብ ኣዲስ ኣበባ ማለት
ድል ሲገኝ ድሉ የኛ ነው ትሉና ጥፋት ሲኖር ደግሞ የወያኔ ነው በሉ።
ወያነ ክውንጀል
እናንተ ናችሁ ወያኔን የምትወክሉ የኛ የነገ ተስፋዎች የሚል ግልጽ ተልእኮ ተሰጥቷቸዋል።
እዚ ዝሓዙ እሞ ክሰጥዑ ድማ እንትፍትኑ መዓት very sophisticated ውዳበታት እዩ። ሰለስተ እንድዮም ኣብዚ ዓዲ ዘለዉ፣ ሰለስቲኦም sophisticated እዮም።
እንዳልኳችሁ እነዚህ ቡድኖች በቁጥር ሶስት ናቸው።
ገንዘብ በይ ሰሪፆም ኣለዉ ዝጥርጠሩ ኣለዉ።
ደግሞም ህዝብ ውስጥ ለመግባት ያላቸው የረቀቀ አካሄድና አደረጃጀት በጣም ውስብስብ ነው።
እዚኦም ከዓ interrogate መጀመርያ ይወደብ፣ ህዝቢ ይወደብ፣ መንግስቲ ይወደብ፣ ውድብ ይወደብ እዩ።
እናም እነዚህ ናቸው የውስጥ ስጋት የሆኑብን ባንዳዎች።
Extremely important እዩ። ኣነ ቀደም መናፅእ እየ ዝብል ነይረ። እዚ ባንዳ official ባንዳታት ስለተባህሉ
እኔ ቀደም ሲል ግልገል አይጦች እያልኩ ነበር የምጠራቸው። አሁን ግን በይፋ ባንዳ መባል አለባቸው።